እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ሀገራችን ኢትዮጵያ ሰላም ያደርግልን። እንግዲህ ዛሬም ደግሞ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ በዚህ ሰሞን ውስጥ የሚሄደው ነገሮችን አንዳንድ ሰዎች እኔ እስከ ዛሬ ማለት ነው ለምንድን ነው አስተያየት የማይሰጡት? ለምንድን ነው ዝም አሉት እያልኩ ነበረ። ትናንትና ግን ኢተንቢ live ላይ ገብታ ብዙ ነገር አስተምራ ብዙ ነገር አሳልፋለች። ማለት ብዙ ልጆች አሁን እያለቀስነ እየተጨነቅንበት ነበረ ይሄ ነገር ማለት ነው። በአብርሽና በሩታ በኩልም እኔ የአብርሽና የሩታ መቼም እውነት ነው ብዬ ነው የሚወስደው። አንደኛ ነገር ሩታ እንደዚህ አታለቅስም። ሁለተኛ ነገር በዛ ሰዓት ላይ መጀመሪያም እንደተጀመረ ከሆነ ቀለበቱን እስከምጥል ብዙ ነገር ነበረ። ወደኋላ መመለስ አልፈልግም፣ ግን ድራማ እየሰሩ አሉ ጽጌና ዳንኤሉ ብዬ ነው የሚያስበው። ይሄም ሆነ ግን ኢተንቢ ያስተላለፈችልን prank ነው። ይሄ አንዳንድ ቤት ነው ቤት ነው ምናምን እያላችሁ የምትናገሩ ቤትስ ምንድን ነው? ለነገ ለትውልድ ለሚመጣ ምንድን ነው አሳለፋችሁ፣ ምንድን ነው አስቀመጣችሁ እያለች ነበር። እውነት ነው። ደግሞ እኛ ጥሩ ነገር ሰርተን ካሳለፍነ ነገ ደግሞ ልጆቻችን የልጅ ልጆቻችን እግዚአብሔር እንግዲህ ማለት ካለን በህይወት መቼም መድረሱ አይቀርም አይደለ? ያለው ሰው ይመኛል። ስለዚህ እነዚህ ምንድን ነው የሚያዩት? ምንድን ነው አይቶ የሚማሩት? እስቲ የሌላ YouTuber ኦችን እዩት። የሚያስቅ ደስ የሚል በቃ ለራሳችን እረፍት የምሰጠን ነገር ነው ይዞ የሚመጡት። የእናንተ ነገርስ ምን ነካችሁ? በአንዳንዱ ምስጢሩን አወጣዋለሁ በአንዳንዱ አላስቀምጥም ብላለች። ኢተንቢ ቀንታ ነው እሷ በጣም ቅናተኛ ነው። በአብርሽና በሩታ በኩል ምናምን እያላችሁ እየሰደባችሁ ነበረ። አንደኛ ነገር እኛ እውነት የሚባል ነገር መንቀበል በቃ እውነት ላይ አንቀበልም። ለምን እንደሆነ አላውቅም። በቃ የውሸት ያለበት ቦታ ነው በብዛት የምንገኘው ከራሴ ጀምሬ ማለት ነው። እውነት ለመናገር ማለት ነው የምሰዳድብበት ቦታ በቃ እንደዚህ የማይደረጎች ነገሮች ቦታ ላይ በጣም በብዙ ሰው እዛ ጋር ቦታ እንገኛለን። ግን አሁን ለምሳሌ በቃ ቁራን ወይ ሲለቀቅ ወይ ደግሞ ጸሎት በቃ ብዙ ነገር አለ። እንደዛ አይነቶች ነገር እንኳ ሲለቀቁ አባቶቻችን ሄደን like እንኳን አናደርግም። እውነት ለመናገር እኔ ከራሴ ጀምሬ ነው አላደርግም። ያንን አሳልፌ ወይ ሙዚቃ አዳምጣለሁ ወይ ደግሞ ይሄ የምታችበት ቦታ ሄጄ በቃ ከነሱ ጋር አታቻለሁ ማለት ነው። ይሄ ነገር ትምህርት አይሆንልንም። እውነት ለመናገር ራሳችን በቃ እንዴት ነው የማይሆን ነገር ወደ መጥፎ ነገር ይወስድናል እንጂ ትምህርት አናገኝም። አሁን የአብርሽና የሩታ የባለፈው የነበረውና የአሁኑ ራሱ ይለያያል። ከዛ የበፊቱ ይዞ የሚመጡልንን ፍቅር ነበረ። የአሁኑ ግን ሰው የሚያስጨንቅ፣ ሰው የሚያስለቅስ፣ ለሰው እረፍት የሚሰጥ ሳይሆን እረፍት የሚያነሳ ነገሮች ናቸው እየተሰራ አለ። ስለዚህ እሱን ለምን ትቃወማላችሁ? እኔ ኢተንቢ በእነሱ ቀንታ ሳይሆን እነሱን ለማስተካከል ነው። እሷ እኮ ናት እስከ ዛሬ ድረስ ዩቱቡን ከፍታ ማለት እንደዚህ እንዲስፋፋ ያደረገችው በይሱ አይደለ እንዴ መጀመሪያ የተጀመረበት። አንደኛ ነገር ደግሞ ጀግና ናት ኢተንቢ፣ በጣም ጀግና ናት። እኔ አነጋገሩ ላይ ስራ ላይ እንደዚህ አይነት ጠንካራ ሆኖ የሚሰራ ሴቶችን አላየሁትም። ይቅርታ አድርጎልኝ እዚህ ጋር ለምን ከአረብ ሀገርኛ እንደኛው የማዳም ኩሽና ውስጥ ነበረች፣ ግን ከዛ ገብታ ጠንካራ ሆና ሰርታ እኔ እንጃ ከዚህ ነው ከገባችሁ ነው ቤቱን የሰራችሁ የራሷ ስራ ራሱ እኛን እንጂ በእሷን ምንቀና በሰው ትቀናለች ብዬ አላስብም። አንደኛ ነገር መጥፎ ያለው ነገር እንኳን የለውም የእሷ ዩቱብ ላይ ስራው ነው የምታሳየው። ለሰው ትምህርት ምን በቃ የምሰጥ ነገር ነው የምታሳየው። እውነት ብዙ ነገር ነው የምታደርገው። እዛ ጋር ሱቆን እየሰራች እዚህ ጋር ደግሞ የግቦን ውስጥ ራሱ እዚህ ጋርም ደግሞ ትማትም ምናምን ምናምን ማረዳሱ መስኖ ምናምን ማለት ትዘራለች ማለት ነው። በጣም ጎበዝ ናት። በቃ ስራ ናት ንቅም እንደዚህ ጠንካራ ሴት ናት። በቃ በጣም ማለት ነው ለሰው ትምህርት የምሰጥ ነገር ነው የምታሳላልፈው። በቃ አለ አይደለ እውነቷን ነው ቁልጭ አድርጋ የምታስቀምጠው እንጂ እንደማንኛውም ሰው ድብቅ እንደዚህ መሸፋፈን የለም። እውነት ለመናገር አሁን ብዛኛው ትናንትና በጣም ብዙ ሰው እየሰደብነን ነበረ። ስድብ ሳይሆን እሷም የተሳሳተችው ነገር ሊኖር ይችላል። ካለ እንኳን ተንቢ ይሄንን ነገር እንደዚህ ያደርገሻል ብንለው ልትታረም ልትመለስ ትችላለች። ነገር ግን እኛ ደግሞ እውነትና ማለት አሁን አንዳንድ ቦታ ላይ እውነቱ ውሸት ሆኖ ነው የሚታይብን፣ ተገለባብጦብን ማለት ነው።
እሷ የተናገረችውን እናንተ ወደ ሌላ ነገር እየወሰዳችሁ ነበረ እና ብዙ እያየው ነበር ትናንትና live ላይ። ስለዚህ እሷ ያወጣችው እውነት ነው፣ አወጣለሁ ብላለች። እኔ እስከ ዛሬ ለአብርሽና ሩታ እንደዚህ ሲጨነቁ ለምንድን ነው መልስ ያልሰጣችሁ? ለምን ዝም አሉ እያልኩ ነበር። ለነገር እኛ ያለን ስግደት ላይ ነን። መቼ ስንት ሰዓት ላይ ለቀቁ፣ ስንት ሰዓት ላይ ነው የምናየው ብለን ነው እንጂ ምንጠብቀው እንጂ ከኋላ ምን እንደተሰራ አናቅም ማለት ነው። Prank ይሁን ድራማ ይሁን አናቅም። እኛስ እስከ መቼ ነው? እውነት ለመናገር አንዳንዱ እህቶች አሁን ብዙ ምክር እየሰጣችሁ ነው የምትገኙት። እውነት ለመናገር ማለት ነው። በቃ ሰውን የሚነቃቃ፣ ራሳችን ካለንበት ቦታ እንድንወጣ፣ በቃ ጠንካራ ሆነን እንድንሰራ እያረጋችሁ ነው አላችሁ። እውነት ለመናገር ማለት ነው። አንዳንድ ቦታ ማለት ነው ስድብ ስድብ ጥሩ አይደለም። በእርግጥ እንደዚህ ብንመካከሩ እኔ ዛሬው ራሱ ብዙ ሰው ይሄንን ነገር እንዲህ ብታደርግ፣ እንዲህ ብታደርግ የሚለው ያላችሁ ሰዎች አላችሁ። እውነት በጣም አመሰግናለሁ። እግዚአብሔርን በጣም አመሰግናለሁ። ለምን እንደዚህ ስንመካከር ራሳችን እርስ በራሳችን ብንደጋገፍ፣ ምክር ብንሰጣቸው፣ እኛ ነኝ እኮ እነሱን ያሳደግነው። እኛ እውነት ለመናገር በቃ ለብዙ ሰው ደራሽ ነን፣ ለብዙ ሰው ማለት ነው። ኢታምቢ ደግሞ እኛን አልነካችም። የአረብ ሀገር ሴት ማለት ወርቅ ናት እያለች ነበረ ትላንትና ራሱ፣ ለምን ስላየችው እዚህ ውስጥ ስለነበረችው ማለት ነው። እናንተ ደግሞ ወደ መጥፎ ነገር ወሰዳችሁት። ወደ መጥፎ ነገር አትውሰዱት። እሷ ሁሉንም ነገር ሰብስብ አድርጋ ነው አንዴ ወታ የምትናገረው። እንደ ማንኛውም ሰው በቃ የማይሆን ነገር ይዛ አትወጣም። ብዙ ስራችሁን ይዛችሁ ውጡ። የሚያስተምር ነገር ስራችሁን ይዛችሁ ውጡ። ለነገ ትውልድ የሚሆን፣ ለነገ ከእናንተ ላይ የሚማረው እያለች ነው እንጂ ሌላ ነገር አላለችም። አሁን በዚህ ሰሞን ውስጥ እውነት ለመናገር በሴቶች በኩል ራሱ እዩት እስቲ። አሁን ከአረብ ሀገር የገቡ ልጆች ራሱ አሉ፣ ከወንድም ከሴትም። እስቲ ምን ተማራችሁ ነው ለመናገር? አሁን prank እንኳን ቢሆን ድራማ እንኳን ቢሆን ምን ተማራችሁ? እኔ ምንም ትምህርት አልወሰድኩትም። ሶፊያ አሁን የእውነተኛ ፍቅርን ነበራት፣ አብሮ ነው እየኖሩ ነበረ። ከዛም በኋላ ደግሞ እሷ ከቶፊቅ ጋር ተለያየችው። ከቶፊቅ ጋር ስትለያየው እንግዲህ ሌሎቹ ሴቶች ከስር ከስር እየበቀላችሁ ነው አላችሁት፣ ከስር ከስር ማለት ነው። ይሄ ነገር ወንድስ ጠፋ ወይስ ጭንቅላታችሁ ምንድን ነው? ምን ምን እያሰባችሁ ነው? ምንድን ነው? ምን እያረጋችሁ ነው? እኔ ይሄን እንኳን prank ነው ድራማ ነው እንኳን ብለው ምንም አይዋጥልኝም ማለት ነው። እስከ ራሳቸውን እስከምታጠፉ ድረስ፣ ራሳቸውን እስከምታጠፉ፣ መርዝ እስከምትጠጡ ድረስ፣ መድኃኒት እስከምትጠጡ፣ አረ እንደውም እኔ ስጦታ ሰጣችኋለሁ ኮሮሮክስ ገዝቼ ማለት ነው። ለወንድ እንደዚህ የምትሆነ እግዚአብሔርን ለምን ለምን በተለይ ደግሞ ወልዳችሁ ትዳር ይዛችሁ ተነስታችሁ ሌላ ወንድ ወደ ሌላ ወንድ የምትሮጡ ሴቶች ምን አስባችሁ ነው? እኛንም እኮ እያሰደባችሁ ነው አላችሁት። ሞልቷል ወንድ። እናንተ እንደዚህ ስለምትሸለጥለጡ እኮ ነው ከወንድ ሴት ስርስር ማለት ነው። ወንድ ስለምተሽ ምኑ በቃ እንዲህ ስለምታደርጉ እነሱም መጥቶ አናታቸው ላይ ነው ሽንቱን የሚለቁላቸው። አዎ፣ ለምን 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 ወንድ የለም እንዴ? ወንድ ሲሄድ ወንድ ይመጣል እንዴ? ዋና እኮ እናቴ አንቺ ጎበዝ ሆነሽ ጠንካራ ሆነሽ ከተገኘሽ እኮ ከሱ የበለጠ ወንድ ነው የምፈልግሽ። አለቀ። አጭር ነጥብ። ለምንድን ነው ለወንድ ቦታ ሰጥቼ እኔ የሚያለቅሰው ኮሮሮክስ የሚጠጣ? አፈር ብሎ፣ እውነቴን ነው፣ አፈር ብሎ እንደዚህ የምታደርጉ ሰዎች ማለት ነው። የፈለገ ፍቅር ይዜ የፈለገ እንደፈለገኝ ያደርገኝ። ማንም ሰው እኮ ሳይፈቅረው አይኖርም አይደል እንዴ? ማንም ሰው ሳይፈቅረው አይኖርም። እንኳን ልጆች ኖራችሁ ራሱ ይለያያሉ አይደል? እነዛ ሰው ራሱ እንደዚህ አይሆኑም። እናንተ አሁን ከአንድ ወንድ ጋር ከተለያያችሁ ራሴን አጠፋለሁ፣ መርዝ ጠጣለሁ፣ አንተን ካላገኘሁት እኔ አልኖርም፣ አንተ ነው የኔ ህይወት ውስጥ በቃ ከአንተ ከሌለ እኔ መኖር አልችልም። እሱ እንዳኖረሽ እሱ እንደፈጠረሽ ነው እያየሻለሽው ማለት ነው። የፈጠረሽ እግዚአብሔር ነው፣ የሚያኖረሽ ፈጣሪሽ ነው። እውነቴን ነው። የፈጠረሽ ፈጣሪሽ ነው። ፈጣሪሽን እያመሰገንሽ ብትኖሪ ነው የሚሻለሽ። ሰው ከንቱ ነው። ዛሬ ይወድሻል፣ ነገ ጥሎሽ ይሄዳል። አንቺ ስለተነሳሽ፣ አንቺ ቆንጆ ሆነሽ እዚህ ጋር ስለተገኘሽ ነው ሁሉም አይዞሽ እያለ በ30 ጥርስ የሚያሳይሽ። የሆነ ነገር አንቺ ብትሆኚ ዞር ብሎሽ ያ ሰው ማለት ነው። እውነቴን ነው። እንደዚህም ብሎ ነው የሚያልፍሽ። አይኑ ሸፍኖ ነው የሚያልፍሽ። እኔ ይቅርታ አድርጉልኝ ሴቶች፣ እንደዚህ የምትሆኑ ሴቶች በጣም ነው የምታስጠሉኝ። በቃ በጣም ማለት ነው። እኛንም እየሰደባችሁ ነው አላችሁ።
እስቲ ተውት በቃ ራሳችሁ የት እንዳላችሁ መርምሩት። የት እንዳላችሁ በቃ ራሳችሁን ጠይቁት። በቃ እኔስ ምንድን ነኝ? ለምንድን ነው ይሄ ሰው ጥሎኝ የሄደ? በቃ አለቀ። ለምን እኔ ከሱ ታሽዬ መገኘት አለብን ብላችሁ ራሳችሁን አሳምኑ እንጂ ወንድ ሄደ ብለሽ ለወንድ ማለቅስ ለምንድን ነው የማለቅሰው? ለምን ራሴን አጠፋለሁ? ለምን ለቤተሰቦች መኖር ለቤተሰቦቼ እኖረዋለሁ፣ ለራሴም ደግሞ እኖራለሁ። ለምን ነገ ሌላ ቀን ናት። የዛሬ ቀን ለነገ አትመለስም። ስለዚህ ደግሞ እግዚአብሔር ያስቀመጠልኝም አላጣም። እኔ ግርም ያለችኝ አሁን መድኃኒት የበላሽው ሴትዮ እዛ ጋ ማለት ነው ለቶፊቅ ብለሽ እውነት በቃ ከዚህ በፊት ምን እያልሽ ነበረ? የተከበረ ትዳር የተከበረ ባለቤት ነው ያለኝ እኔ የተከበርኩ ልጅ ነኝ እያልሽ ነበረ ማለት ነው እያልሽ ነበረ። ዛሬ ግን ይሄ መድኃኒት ምንድን ነው ያወጣሽ? እዛው ብትቀሪ እንደው እዛችሁ ብትቀሪ፣ በተለይ ልጅ አለሽ። አንደኛ ነገር ደግሞ ኧረ ፈጣራችሁ ፍሩ። እውነቴን ነው። እናንተ ምን ሆናችሁ ነው? ኧረ ተመለሱ። ጌታን ይሄ ዘመን እንደው ማያናየው ነገር ጉድ የለም ማለት ነው። ማለት በቃ እናንተ እኮ እንትን ራሱ ፈጣራችሁን ራሱ ምን እንደሆነ ራሱ እያወቃችሁ አይደለም። መብላት፣ መጠጣት፣ የሰውን ባል መቅማት በቃ የማይሆን ነገር ሚዲያ ላይ ይዛችሁ ካልመጣችሁ በስተቀር ሌላ ነገር ምንም እናንተ የምትሰሩ ጥሩ ነገር የምታመጡ ነገር የለም። አንደኛ ነገር ከዚህ በፊት የተከበረ ባለቤትሽ የት ሄደ? የተከበረ ትዳርሽ የት ሄደ? ሃይማኖት አሁን ቶፊቅ ሙስሊም ነው፣ አንቺ ደግሞ ክርስቲያን ነሽ። ምን ብለሽ ነው ወልደሻል? ካላስ ልጅሽን አታሳድጊ። ምን ብለሽ ነው ለቶፊቅ ብለሽ እንደዚህ የምትሆኝ? እኔ በቶፊቅ አንዳንዴ በሱ በኩል በቶፊቅ አልፈርድም። ምንም ጎደኛ ሆኖ ሊሰሩ ይችላሉ። በጎደኝነት ብዙ ነገር እየሰሩ ነበረ ቪዲዮ አይደለ ከሶፊያ ጋር ራሱ ሳይገናኙ በፊት። ነገር ግን ዛሬ አንቺ ከወለድሽ በኋላ ትዳር ይዘሽ ተቀጥለሽ ሄደሽ ደግሞ እኔ እሱን ካላገባሁት ራሴን አጠፋለሁ ብለሽ ያንን ሁሉ መድኃኒት የዋጥሽው ምነው እዛው ብትቀሪ፣ ይቅርታ አድርጉልኝ፣ ምነው እዛው ብትቀሪ እንዴ? ትዳር ያለሽ ምንድን ነው የሚያስለከስክሳችሁ? ምንድን ነው እንደዚህ የሚያደርጋችሁ? ቅብጥብጥብጥብጥ የሚያደርጋችሁ ወንድ እንደሌለ በቃ እንትን አድርጋችሁ እኮ ነው፣ ወርቅ እኮ ነው ያረጋችሁት። አንድ ሰው እዚች ሚዲያ ላይ መጥቶ ስለታየ በቃ ትንሽ እይታ ስላለ በቃ ካለሱ አልታይም ብላችኋል። አይናችሁ ጥፋና ማለት ነው የምታሳድቡ ሰዎች ግን ራሳችሁ ራሱ አታውቅም። አንደኛ ነገር ለምን እንዳልኩ ታውቃላችሁ? ሃይማኖት ራሱ ምን እንደሆነ እያወቃችሁ አይደለም። በቃ ለሃይማኖታችሁ ክብር ብኖራችሁ እናንተ የማይሆን ነገር ራሱ እንደዚህ አትመጡም። ትፈራላችሁ፣ ፈጣራችሁ ትፈራላችሁ። አሁን የእግዚአብሔር ፍራቻ ራሱ በልባችሁ የለም። በቃ እንጋባ ብቻ ነው፣ እንውለድ፣ እንጋባ፣ ምን እንበል እንበል እንበል፣ እንከስክስ፣ እንፍረጥም፣ ሌላ ነገር የለም። ቶፊቅ እንግዲህ በፖሊስ ተያዘ ምናምን ምናምን። እኔ በሶፊያ ምንም ነገር የምፈርድ ነገር የለም እዚህ ጋር። ሶፊያ በአንደኛ ነገር በጎደኛዋ ጎደኛውን ቀምታለች። እሷን እየመሰለች አብራ እየበላች አብራ እየጠጣች ሶፊያ ላይ ብዙ ነገር አድርጋለች። ሶፊያ የምትሳደቡ ሰዎችም አላቸው። ሶፊያ እኮ ወታ ብታለቅስ ራሱ ማለት ነው እሷ እኮ የመጀመሪያዋ ናት። አንደኛ ነገር ደግሞ አብሮ ኖሮ ትዳር ይዞ ነበረ። በማይሆን ነገር ነው እንግዲህ ሰው ግጭት አይጠፋም አይደለ? የተለያዩት ምክንያቱም ባናውቀው ግን እሷ ስለምትወደው ይሄ ቶፊቅ ሄዶ ይቀራል ብላ እስካሁንም አልቆረጠለትም፣ አላሰበችም መሰለኝ። እንመለሳለን አንድ ቀን ነገሮቹ ተስተካክሎ ታርቀን አንድ ላይ እንመጣለን እያለች ነው። ነገር ግን እሷ ጓደኞቿ በጣም መርዝ እየረጩበት ነው ከኋላ። ከቤተሰቦቿም ተለይታ ከአረብ ሀገር ገብታ ትዳሬን ይዣለሁ እፎይ ብላ ከሰው ቤት ስትወጣ ይሄ ነገር ሁሉ ገጠማት። ሆነን ለመናገር ከባድ እኮ ነው። እስቲ ከስግደት ገብታችሁ ትዳር ይዛችሁ ደግሞ እንደዚህ ስትፈቱ በቃ በጣም ከባድ ነው ለመናገር ብቻችሁን ለመኖር በዚህ ሰዓት በቃ የነጌ ማለቴ ይሄ ሰው በቃ ትዳሬ ነው ብላችሁ አስባችሁ ከገባችሁ በኋላ መፍታት በጣም ከባድ ነው። ቢሆንም ደግሞ ጠንካራ ሆነሽ መገኘት አለብሽ። አንቺ እዛ ጋር ቶፊቅ ስለሄደ ሌላ ወንድ የለም አይደለም።
ይመጣል። አንቺ ጠንካራ ሁኚ። በቃ ጓደኛም በዚህ ሰዓት አስፈልግም እንደኔ ማለት ነው። ለምን አንዴ ጎድታሻለች። ጓደኛ ባታበዢ ራስሽን ጠንካራ አድርገሽ እንደ ተንቢ አይነት ነው። በቃ ጠጋ ብሎ መመከር፣ ምን ቢያደርግ ይሻለኛል፣ ይሄ እንዴት ነው? በቃ የስራ ሰው ጋር ጠጋ ካላችሁ በጣም ብዙ ነገር ታገኛላችሁ። ግን እንደዚህ አይነቶች ሽልጥልጥ ጋር ከተገኛችሁ እኔ እንጃ ምንም ትምህርት አትወስዱም። ትምህርት ምንም አይወሰድም። አሁን YouTube ማለት ነው፣ YouTube ማንም ሰው አይኑን ጨፍኖ የሚከፍተው፣ እነሱ ግን በ20 ብር፣ በ20 ብር ይላሉ፣ በ20,000 ወይ በ10,000 እያስከፈቱ ይገኛሉ ማለት ነው። እኛ ላይ እየነገዱ እኛ በራሳችን አሳድግን ማለት ነው። እችን እንኳን አያደርጉላችሁም። አያችሁ፣ እኛ አሁን ብር እያወጣችሁት ማለት ለእነሱ ስጦታ የምትገዙ እሱ እንኳን እንደፈለጋችሁ ማድረግ ትችላላችሁ። ነገር ግን እኛ YouTube እንኳን ስንከፍተው አንድ ሰው እኮ subscribe ኣችን አይመልስልንም። ይሄንን አድርገሽልኛል ብሎ እንኳን ነፃ ከፍቶሽ የምሰጥሽ ሰው የለም። ራስሽ እዚች ጋር በደቂቃ ውስጥ የምትከፍቺ YouTube እነሱ በ20,000 እየከፈቱ ነው። ምንም ሌላ ነገር የለም። በቃ YouTube ማንም ሰው የሚከፍት ነው። ስለዚህ እኛስ የት ነው አለ ነው? ለምን አነቃም? ለምን ራሳችን ጠንካራ እናደርግም? እውነቴን ነው። አሁን አሁን እየገባኝ መጣኝ እኔ ራሴ ማለት ነው። እኔ እውነት መስሎኝ በጣም ብዙ ሰዎች ነው የምከታተላቸው። ካለቀሰ ሁሉ ጋር ነው የሚያለቅሰው ሞኝነቴ። ስለዚህ ያለፈን ነገር አልፏል። የሚመጣን ደግሞ ትምህርት እየወሰድን አንዳንዶቹ በቃ እኔ ደስ የሚለኝ ማን መሰላችሁ? ሀሳብ የሚሰጥ ሰው በቃ እንደዚህ ለስራ ጠንካራ ሆኖ እንደዚህ እኔ እንጃ የሚበረታታ ሰው በጣም ነው ደስ የሚለኝ፣ በጣም ማለት ነው። እኔ በቃ እንደ ተንቢ አይነት ጓደኛ ቢኖረኝ ነው የምለው እውነት። በቃ እንደዛ አይነት ሰው ጋር ጠጋ ብላችሁ እናንተ ስራችሁን ብዙ መመቻቸት ትችላላችሁ። ብዙ ነገር መስራት ትችላላችሁ። ለራሳችሁ አልፋ ከራሳችሁ ብቻ ራሳችሁ ብቻ ሳይሆን ለሌላ ሰው ራሱ ትሆናላችሁ። እውነቴን ነው። ሰው ሀገር ላይ ብዙ ነገር አለ። ተርበን ተጠምተን የሰው አይን ገርፎን ከዛን ስንት ይህን ሰውን ሽንት ቤት እያጠብን ቤተሰብ እያገዝን ለራሳችንም እያለ ስንት ዓመት ነው? ስንት ዓመት እስቲ በትንሹ 7፣ 8፣ 9፣ 10 ከዛ በታች ከዛ በላይ እንጂ ከዛ በታች የለም ማንም ሰው አረብ ሀገር ማለት ነው። እና ይሄንን ሁሉ ዓመተ ምህረት እንግዲህ ስንጨርሰው እኛስ ሰውን እያሳደግን ሰውን እየለወጥን ነው እንጂ ራሳችን የለወጥን ነገር የለም። በዚያውን ደግሞ ማለት በዚህ ሰዓት ደግሞ ብዙ ነገር ሁሉም ሰው የነቃ ሁሉም ነገር ተቀያይሯል። እንደ ጊዜው መጠቀም እንችላለን። ራሳችን የት እንዳለ መመርመር አለብን። ጠንካራ መሆን አለብን። እኛ ትንሹም ትልቁም መጥቶ ይሰድቡናል እንጂ አቤት ጎበዝ ነሽ፣ ሰርተሽ ይሄን ተለወጥሽው፣ እኔ ለእኔ ደገፍሽው፣ እኔ ለእኔ እንደዚህ ያደረግሽው እምልሽ ሰው የለም። እስቲ ወታችሁ እዩ። ትንሹም ትልቁም እኮ የአረብ ሀገር ሴት እያለ እኛ ላይ ነው የሚወርዱት። እውነቴን ነው። እኛ ግን ብረት ነን። እውነት ለመናገር በቃ እኛ ጠንካራ ነን። እውነት ለመናገር የምናሳልፈው እናውቃለን። እኔ በራሴ አውቃለሁ ምን ላይ እንዳለሁት፣ ምን አሳልፌ እቺ ደረጃ ላይ እንደደረስኩት፣ ምን አሳልፌ እዚህ ቀን እንደደረስኩት አውቃለሁ። ውስጣችን ቆስሎ እያለቀስነ እየተራብነ እየተጠማን እውነቴን ነው። እቺን በቃ ቀን ያየነው ማለት ነው። ስደት ላይ ስትወጡ ብዙ መከራ አለ፣ ብዙ መከራ ማለት ነው። ታመም ስንወርቅ እንኳን የሰው እናት ውሃ እንኳን አትሰጥንም። እውነቴን ነው። ውሃ እንኳን አትሰጥሽም። በር ዘግታብሽ ነው የምትሄደው። እዚህ እየተደባደባችሁ እየታረዱ ብዙ መከራ የሚያዩ አሉ። እየተደፈሩ በራቸው እየተዘጋ እየተራቡ ሽንት ቤት ውስጥ እያሳደሩ ስንት መከራ ታሳልፋለች የአረብ ሀገር ሴት። የአረብ ሀገር ሴት እንደዚህ አይመለስለትም። ግን ክፍታፎች ሁሉ ጠፍቶ የሚሰሩ ብዙ ነገር እያደረጉ ነው እያሉ ለራሷን የምትሰራ ለእኛ ላይ ነው የምታደርገው። የራሳቸው ስራ ወዴት ነው የሚቀይሩት? ወደ እኛ ነው የሚቀይሩት ማለት ነው። እኛ ግን እንደዛ አይደለንም። እውነት ለመናገር ለወጣነው አላማችን እናውቀዋለን። አውቀዋለሁ ለምን እንደወጣን ከስደት፣ ለምን እንደወጣሁት ከሀገሬ፣ ለምን እንደተሰደድኩበት፣ ለምን እንደምኖሩ እርግጥ አድርጌ ነው የማውቀው። ድንብ ድብና አድርጌ ነው የማውቀው ለምን እንደምኖር። ይሄንንማ ማወቅ አለብኝ። ስለዚህ ንቁ፣ ስሩ። እውነቴን ነው፣ እንለወጥ። ራሳችን እኛ እርስ በራሳችን group ከፍተን የማዳሞች ቅመሞች ነው ብለን እርስ በራሳችን ብናሳድጎ ከእነሱ እንበልጣ። እነሱ እግራቸው ስር ነው እንደውም የሚበረከኩት፣ ይለምኑናል።
ያሳደግናለሁ በብዙ ነገር እኮ ለተማሚ ደራሽ ብቻ አላውቅም፣ ብዙ ነገር አለ። እና አሁን ምንም ብዙ ደህና ነገር በቃ የሚያስቅ ነገር ላይ ጭንቅላት እረፍት የሚሰጥ ነገር ይዞ እየመጣችሁ አይደለም የአሁኑ ዩቱበሮች ማለት ነው። እኛም ደግሞ ከእናንተ ቀጥለን እሱንም እያመጣን እንለጥፋለን። እኛ ራሳችን ዩቱባችን በቃ ማጽዳት አለብን ብዬ ነው የማስበው። እውነቴን ነው። ምን ነገም እኮ እንደዚህ አንቀርም። እኛም ልጆች ሊኖረን ይችላል። ለምን ይሄ ዩቱብ አንድ ሚዲያ ላይ ከወጣ በቃ የማይጠፋ ነገር አይደለም። ስለዚህ ማርክም ደግሞ ያደረክበትን ባለፈው ትንሽ ልበልና አረብ ሀገር ሄዳ ስትመጣ ሴት በቃ እንደ ኒንጃ አላቅም ብሩን እንደዚህ አፍሳ በመኪና ይዛ የመጣችሁ ነው የሚመስላችሁ። ደግሞ አላችሁ አንዳንድ ወንዶች ማለት ነው እንትን እንኳን ስህተታችሁን እንኳን የማትታረሙ የማታውቁ ሰዎች አላችሁ። እኔ የመጀመሪያ ቀን እንደመጣችሁ ልጅቷ ነው አንተ ላይ ያየሁበት ማለት ነው። በደንብ አድርገህ አንተ ጥፋተኛ ነው፣ ድብን አድርገህ አንተ ጥፋተኛ ነው። ጥፍ አይደለም እርግጫም ይገባሃል። እንደውም እውነት ወንድ ናት ሴት አንዳንድ ሴቶች ማለት ነው ጎበዝ ናቸው። በጥፍ አጋጭቶ ነው ይዘው የሚሄዱትለት ማለት ነው። ቀልድ ምናምን ነው አያውቁም። እኔ ምንም አላጠፋሁትም። በአንዴ ተቀየረች ያልከው እሷ ተቀይራ ሳይሆን አንተ ነው የተቀየርክበት። የምታደርገው ነገሮችን የምትረማመደው ነገሮችን ያስጠላል። በቃ እኔ የምትቀያየሩ ነገሮች ከዛን ደግሞ ካጠፋችሁ ከስህተታችሁ እንኳን አትታረሙ። ስህተታችን ይሄን ነው፣ ስህተት አድርጌያለሁ በቃ ይሄንን ነገር አጥፍቻለሁ እንኳን አትልም እኮ ይቅርታ ጠይቃት። ጭራሹ ሰንና ይቅርታ መጠየቅ አልጠይቃትም። ለምን ጠይቃለሁ? በምን እንደመጣችሁ የድሮ ጓደኛዬ ናት፣ ሂጄ ላስናናት። በቃ የምታደርገው ነገሮች አንተ ያስጠላብሃል። አይታው ለምን ግን የምታጠፉ ሰዎች ማለት ነው ጥፋታቸውን ለምንድን ነው የማትታወቁት? ለምን አታውቁም ማለት ነው። በቃ አይታወቅባቸውም። እኔ እንደዚህ አይነቶች ሰዎች ብዙ ነው ያጋጠመኝ። ስህተታቸውን እንኳን ይህንን ነገር አጥፍትተናል የራሴ ስህተት ነው እንዴ ብለን አናስብም ማለት ነው። አንተ ጥፋት ብዙ ነገር ነው የሰራው። የእሷ ጥፋት ነው እስከዚህ ድረስ አይደረስም። በጥፍ እስከምትመታኝ ደግሞ በአንዴ ተቀየረችው አልክበት ልጅቷ ላይ እሷ ተቀይራ ሳይሆን አንተ ነው። ሁሉም ነገር ያንተ ጥፋት ነው። ተቀያይራላችሁ። በቃ ሌላ ሴት ስታዩት ሌላ ሰው ነው የምትሆኑት። ሌላ ወንድ ስትሆኑ ሴቶችም ሌላ ወንድ ነው። ለምን እሳችሁ በቆመችበት ለምን አትቆሙም? ለምንድን ነው መገለባበጥ ያመጣ? እንደ ንፋስ ማለት ነው እንደዚህ መወዛወዝ ምን አመጣ? ምን አመጣ? ከዛ ደግሞ እንደዚህ ያደረግነ ካደረግነ በኋላ ጥፋታችን ለምንድን ነው የማናምነው? በይቅርታ ለምን አንፈጥም? ጭራሽ እኔ ጥፋተኛ አይደለሁም፣ ጭራሽ እኔ ምንድን በቃ እንደዛ የምትሉ ሰዎች አላችሁና ይቅርታ አድርጉልኝ። ያበዛውባችሁ አቤት አቤት የወሬ ነገርና እና በርቱልኝ የማዳም ቅመሞች፣ የኛ ወርቅ diamond፣ እኔ ወዳችኋለሁ። እውነቴን ነው እና እግዚአብሔር ከእናንተ ጋር ይሁን። ሀገራችንን ሰላም ያድርግልን፣ ቤተሰቦቻችን ሰላም ያድርግልን። በሌላ ቪዲዮ ተመልሼ እስከሚመጣ ቸር ሰንብተን subscribe፣ like አድርጉኝ፣ ደገፍ አድርጉኝ። ራሳችን እኛ ጠንካራ አድርገን እንስራ። ከሰው ቤት እንውጣ። ከሽንት ቤት ማጠባ ማዳም በቃን ነው የምለው እኔ። እሺ እንደ ተንቢሴ በቃ መሆን አለብን። ጠንካራ ሴት ማለት ነው። ጎበዝ ጀግና ናት። እኔ ከአረብ ሀገር ገብቶ እንደ ተንቢ የሰሩት አንድ ሰው አላየው። ይሰራሉ፣ እዛው ጭጭ ብለው ነው የሚቀሩት። ይሰራሉ፣ ጭጭ ብለው ነው የሚቀሩት። ግን እንደ ተንቢ እንደዚህ ጀግና ሆና ለሰው ትምህርት እዛ የምትመጣ ሴት አንድችም አላየሁትም። ስለዚህ እኛስ የት ነው አለ ነው? ንቁ።